42ኛ ሳምንት ከሰኔ 19 እስከ ሰኔ 25 2015 ዓመተ ምህረት ስለ የቤተ ክርስቲያን አገልግሎትና መሪነትን የሚረከበውን ትውልድ ማዕከል ያደረገ አበይት የምልጃ ጸሎት ሳምንት። አጠቃላይ መግለጫ።
እጮኻለሁ ድምፄን አውጥቼ፣ ራሴን ጥዬ አፍረቴን ትቼ፣ የኔ ክብር የእርሷ በረከት፣ ቤተ ክርስቲያን የአምላኬ ውበት፣ እምባዬ የሚፍሰስ ያንተን ክብር እስካይ ድረስ፣ እምባዬ የሚፍሰስ።
ስለ ቤተ ክርስቲያን ልንጸልይባቸው ከሚገቡ ጉዳዮች መካከል በዚህ በ42ኛው ሳምንት ትኩረት አድርገን የምንጸልይበት ጉዳይ የወንጌል አደራንና አገር ተረካቢውን ትውልድ በምልጃ ማሰብ ነው። መሪነት ቅብብሎሽ ነው። የወንጌል አደራም እንዲሁ አንዱ ትውልድ ለሌላው የሚያስተላልፈው ነው። በዚህ ምድር ላይ ለዘላለም የሚኖር ማንም የለም። እናም ልክ የጌታ ደቀ መዛሙርት ወይም ሐዋርያት እንዳደረጉት ሁሉ እኛም ብንሆን ይህንን ተተኪን የማፍራቱንና የማዘጋጀቱን ተግባር በሚገባ ልንወጣው ያስፈልጋል። አበይት ተግዳሮቶች። የቤተ ክርስቲያን አገልግሎትንና መሪነትን የሚረከበው ትውልድን እያሰብን በመጸለይም ሆነ በመማለዱ ረገድ ከሚታዩብን ችግሮች መካከል አንዱና ዋነኛው ትውልድን ማዘጋጀት የነገ አጀንዳ አድርጎ ማየቱና ዛሬ ላይ በቤተ ክርስቲያን ውስጥ ያሉ የዕለት ተዕለት ተግባራትን በመፈጸም ላይ ከመጠን በላይ የምናተኩርበት አካሄዳችን ነው። ይሁን እንጂ ይህ የዕለት ተዕለት ተግባርን ማከናወን ለከት ሊበጅለትና አማኞችም ሆኑ አገልጋዮችና መሪዎች በአንድነት በመጸለይ ከእግዚአብሔር ዘንድ የተሰጣቸውን ተተኪውን ትውልድ በቃሉና በጸሎት፣ በወንጌል አደራና ሰዎችን ለክርስቶስ ደቀ መዛሙርት በሚያደርጉበት አቅጣጫ ለማዘጋጀትና በትክክለኛው መንገድ በብቃት ለማስረከብ ሊረባረቡ ይገባል። ይህ ነገር ሁለት መሰረታዊያን ጉዳዮችን ይይዛል። አንደኛው በተለይም በጸሎት ረገድ መሪነትና የቤተ ክርስቲያን አገልግሎትን የሚረከበው ትውልድ የወደፊት አገልግሎቱንና ኃላፊነቱን ዛሬ ላይ መቀበልና ከመሪዎችና ከአገልጋዮች ስር ሆኖ በተግባር በርካታ ነገሮችን መውሰድም ሆነ መማር እንዲችል መጸለይ ነው። ሁለተኛው ደግሞ እነዚህን የወደፊቱን ዘመን መሪዎችና የወንጌል አደራ ተረካቢ የሆኑትን ከታች እየመጡ ያሉትን ትውልዶች በትዕግስትና በፍቅር እንዲሁም በተስፋና በእምነት ማዘጋጀት እንዲችሉና ጌታ ጸጋውን እንዲያበዛላቸው መጸለይ ነው። እንደ እውነቱ ከሆነ መስጠት መቻል፣ ማስተማር መቻል፣ መምከርና መገሰጽ መቻል ወዘተ በእነዚህም ትውልዱን በሚገባ ማዘጋጀት ቀላል ነገር አለመሆኑን፣ ይልቁንም የብዙ ማላጆችን ተጋድሎ የሚፈልግ መሆኑን በውል በመረዳት እንደ ማላጆች ተግባራችንን በትጋት ልንፈጽም ይገባል። መልካም አጋጣሚዎችና እድሎች። ምንም እንኳን የብዙዎች አብያተ ክርስቲያናትና አገልጋዮች እንዲሁም መሪዎች ጭንቀት ሁሉም የቤተ ክርስቲያን መርሃ ግብሮች በትክክል መካሄዳቸው ወይም መፈጸማቸው ላይ የሚያተኩር ከመሆኑ አንጻር መሪነትንና መንፈሳዊ አገልግሎትን ከታች እየመጣ ላለው ትውልድ በየደረጃው የማካፈሉና በዚያ አግባብ በተተኪ መሪዎችና አገልጋዮች ላይ ትኩረት አለማድረግ የሚታይ ቢሆንም ዛሬም ድረስ በብዙ አቅጣጫ በመሪዎችና በአገልጋዮች ጉልበት ላይ የሚሰሩ ስራዎችን በተወሰነ መጠንም ቢሆን በምድራችን ላይ ስላሉ ይህንን እንደ መልካም አጋጣሚ ወይም ጅምር የሆነ ተግባር አድርጎ መውሰድ ያስፈልጋል። አንዳንድ አብያተ ክርስቲያናት ለመጪው ዘመን በማሰብ ቀድሞውኑ ለዚህ ነገር መዘጋጀት እንዳለባቸው በማመን በዓላማ እየሰሩ እንደሆነ ይታወቃል። በእርግጥም እንደዚህ ባለው መልኩ ነገን ዛሬ ላይ መሆንና የነገውን መሪዎችንና አገልጋዮችን ዛሬ እያዘጋጁ መቆየት ከባድም ሆነ ብዙ ነገሮቻችንን እንድንሰጥ የሚያደርገን ነገር ነው። ይሁንና መንገዱ ይኸው ብቻ እንደሆነ በማወቅ ይህንን ተግባር ባላቸው አቅም ሁሉ እያከናወኑ ያሉት አብያተ ክርስቲያናት ስናስብ ደስ ሊለንም ሆነ በጌታ ፊት ስለ እነርሱ ምስጋናችንን ልናቀርብ እንደሚገባ መገንዘብ ይኖርብናል። ዳሩ ግን ስለ እነዚህ ወገኖች ጌታን ከማመስገንና ታላቁን ስሙን ከመባረክ ባሻገር በዚህ አገልግሎታቸው እየተጉና በርካታ አገልጋዮችንና መሪዎችን እያፈሩ እንዲሄዱ ስለ እነርሱ ልንማልድ ይገባል። ዳሩ ግን መሪዎችንና አገልጋዮችን በማፍራቱና እንደ ተተኪነታቸው እነርሱን በማዘጋጀቱ ረገድ ዛሬ ላይ ደክመው ያሉና በዕለት ተዕለት ተግባር ወጥረውን ያሉ አብያተ ክርስቲያናትንና በውስጣቸው ያሉ መሪዎችንና አገልጋዮችን እያሰብን ከፊት ይልቅ ዛሬ ለእነርሱ በምልጃ ጸሎታችን ልንጋደል ይገባል። ምንም እንኳን ይህ ታላቁ የምልጃ ሰራዊት ያልጸለየባቸውና በቸልታ ያለፋቸው የጸሎት አቅጣጫዎች አሉ ብሎ መናገር የማይቻል ቢሆንም፣ ማላጆች የሚኖሩት ለጌታና ለሌሎች ሰዎች ከመሆኑ አንጻር የሰለሉትን እጆች እያጸኑ በምልጃ ጸሎታቸው በጌታ ፊት ስለ አካሉ ስለ ክርስቶስ ቤተ ክርስቲያን፣ ስለ መጪው የወንጌል አደራ ተረካቢ ትውልድ እንዲሁም ስለ መጪው የቤተ ክርስቲያን መሪዎች መጋደላቸውን መቀጠል ይገባቸዋል። አዎን፣ ይህንን ማድረግ ከቻልን ብቻ ነው ብሩህ የሆነ የወደፊት ጊዜ ለሙሽራይቱ ለቤተ ክርስቲያን ሊኖራት የሚችለው። አዎን፣ ይህንን ማድረግ ከቻልን ብቻ ነው የክርስቶስ ቤተ ክርስቲያን በቀጣይ ዘመናት ያለውን ትውልድ በአግባቡ ማገልገል የምትችለውና እርሷም በበኩሏ መሪዎችንና አገልጋዮቹን በማፍራቱ ረገድ የተሳካላት ልትሆን የምትችለው። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህም ሳምንት ስለ የቤተ ክርስቲያን አገልግሎትንና መሪነትን የሚረከበውን ትውልድ ማዕከል ያደረገውን አበይት የጸሎት ርዕሶቻችንን አሁን ወደ እናንተ እናድረስ። ምስጋና። በመሪነትና በወንጌል አደራ ተረካቢው ትውልድ ዙሪያ በድካምም ሆነ በብርታት የክርስቶስ ቤተ ክርስቲያን እየሰራች ስላለችው ሥራ ጌታን እያመሰገንን እንጸልያለን። አንዳንድ አብያተ ክርስቲያናት በዚህ ረገድ እየሰሩ ስላለው መልካምና ጅምር ሥራ ጌታን እያመሰገንን እንጸልያለን። ንስሐ። በአጠቃላይ መሪነትም ሆነ የወንጌል አደራ ተረካቢውን ትውልድ ቸል ስለምንልበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። የመሪነትን ፈርጀ ብዙ ተግባራት በጸሎት አለማገዝ ኃጢአትና በደል ስለሆነ በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ሕዝበ እግዚአብሔር ለመሪዎቹና ለትውልዱ የሚጸልዩበትን ሸክም ጌታ አምላክ እግዚአብሔር እንዲሰጣቸው የምልጃ ጸሎትን በጌታ ፊት እያቀረብን እንጸልያለን። መሪዎችም ተተኪውን ትውልድ አቅርበው የሚያዘጋጁበትና መሪነትን የሚያሳዩበት ብሎም ይህንን ተተኪ ትውልድ በጸሎት የሚያዘጋጁበትን አቅም ጌታ እንዲሰጣቸው እየማለድን እንጸልያለን። ልመና። የመሪነት ትምህርት የሚሰጡ ተቋማት እያደጉና እየጎለበቱ እንዲሄዱ ደግሞም መሪዎችን በማፍራቱ ረገድ የበኩላቸውን የሚወጡ እንዲሆኑ ጌታ እንዲረዳቸው እየለመንን እንጸልያለን። አዳዲስ የመሪነት ትምህርትን የሚሰጡ መንፈሳዊ ተቋማትን ጌታ እንዲያስነሳልን እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ከመሪነት በስተጀርባ አጥፊ ተግባራቸውን የሚፈጽሙ ክፉ መናፍስትን እየተቃወምን ክፉ ስራዎቻቸውንም ሁሉ ደግሞ እያፈራረስን እንጸልያለን። ቀጣዩ የመሪነትና የወንጌል አደራ ተረካቢን ትውልድ ከወዲሁ የሚዋጉና እድገቱ ጤናማ እንዳይሆንና በበቂ ሁኔታ እንዳይዘጋጅ ተጽዕኖ የሚያደርጉ ክፉ መናፍስትን በጌታ ስም ስልጣን እየተቃወምን ስራዎቻቸውንም ሁሉ ደግሞ እያፈራረስን እንጸልያለን። እናንተ በጌታ የተወደዳችሁ ቅዱሳን ማላጆች፣ ስለ የቤተ ክርስቲያን አገልግሎትና መሪነትን የሚረከበውን ትውልድ ማዕከል ያደረገውን ይህንን የጸሎት ርዕስ በዚህ ሳምንት ይዛችሁ በጌታ ፊት ስትቀርቡ ጌታ አምላክ እግዚአብሔር ለምልጃ የሚሆንን መንፈስ በላያችሁ እንዲያፈስ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። አሁን ደግሞ ዛሬ የ42ኛው ሳምንት የጸሎት ጊዜ ሳምንታችን ነው። እስቲ በዚህ ነገር ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ያለውን የእግዚአብሔር ቃል አነብና እናመሰግናለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ከኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል። የሚዘምት ሁሉ ለጦር የሚያስከትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም እያለ ይቀጥላል። ስለዚህ ጳውሎስ ሰርቶ የእሱ ዘመን ሊያበቃ ሲል ጢሞቴዎስን ደግሞ አነሳሳው። ከዚያ በኋላ ደግሞ በጢሞቴዎስ ወንጌል አይቆምም። ሌሎች ደግሞ አሉ ለታመኑ ሊያስተምሩ ይህን ወንጌል ሊያስቀጥሉ ለሚችሉት አደራ ስጥ እያለ በጣም የአባትነት ምክሩን ሲመክር እንመለከታለን። ዛሬም በዘመናችን እንዲሁ ተተኪ ትውልድ በተለይ ተተኪ መሪዎችን ለማፍራት የሚተጉ ብዙ የተወደዱ አባቶች አሉ፣ መሪዎች አሉ፣ አገልጋዮች አሉ። ስለ እነሱ እስቲ እግዚአብሔር እናመሰግናለን። ልክ እንደ ዘመኑ እንደ ጳውሎስ አሉ። እኔ እንኳን ባልፍ የማያልፈውን ወንጌል የሚያስቀጥል ትውልድ እያሉ ለትውልድ የሚተጉ የሚመክሩ፣ አቅጣጫ የሚያሳዩ ስለ እነሱ እስቲ እግዚአብሔር እናመሰግነዋለን። ሃሌሉያ ዤላ ሀዲያና ሳክረበ ደገንታ እግዚአብሔር ብርቱ ዛሬም በዘመናችን ስላሉልን ድንቅ የሆኑ አባቶች እግዚአብሔር ሆይ ለሚቀጥለው ለታመነው ለወንጌል አደራ ትውልድን እግዚአብሔር ተተኪን እያፈሩ ስላሉ፣ እየሰሩ ስላሉ፣ አደራቸውን በትጋት እየተወጡ ስላሉ እናመሰግናለን አባ፣ ለስምህ ክብር ይሁን። ሃሌሉያ። አሉ የታመኑ አባቶች አሉ፣ የታመኑ እግዚአብሔር ሆይ ጀግና ወታደሮች አሉ፣ እየተጋደሉ የኔ ጌታ ሌላ የሚጋደልልህ ትውልድ እያፈሩ አሉ። ጌታ ሆይ እያስነሱ አሉ የኔ ጌታ። ሃሌሉያ ጀላሃዲያ ሃሌሉያ። የተወደዳችሁ የእግዚአብሔር ቤተሰብ አሁን ደግሞ በጌታ ፊት ደግሞ እንጸልያለን። እውነት ነው፣ ተተኪ መሪዎችን ለማፍራት የሚተጉ አሉ፣ ግን እንደሚገባው አይደለም። ግን እግዚአብሔር እንደሚፈልገው ግን በዚህ ላይ ደግሞ እየተሰራ አይደለም። አንዳንድ ቦታ ደግሞ ስንመለከት ነገሩ የተረሳ ይመስላል፣ ችላ የተባለ ይመስላል ሲታይ። ይሄ ደግሞ የእግዚአብሔር ሐዘን ነውና እግዚአብሔር እንደገና በምህረቱ ርስቱን ብድግ እንዲያደርግ፣ በምህረቱ መሪዎቻችን አይኖቻቸውን እንዲያበራ፣ በምህረቱ የተሰጣቸውን ዕድሜ ለእግዚአብሔር አጀንዳ እንዲጠቀሙበት፣ ትውልድን ለመቅረጽ እንዲጠቀሙበት፣ መሪዎችን ለማስታጠቅ እንዲጠቀሙበት እንደገና እግዚአብሔር በምህረቱ ወደ ቤቱ እንዲመጣ አባት ሆይ በምህረት ና እንለዋለን። ከችልታ በምህረት አውጣን፣ ከዳተኝነት በምህረት አውጣን፣ ከስንፍና በምህረት አውጣን፣ ከተጫነን ቀንበር በምህረት አላቀን። እግዚአብሔር ሆይ ልክ እንደ አባቶቻችን እንደነ ጳውሎስ ተተኪ መሪዎች ላይ መስራት እንድንችል አሁን ግን በምህረቱ መጋረጃ እንዲያነሳልን፣ በምህረቱ ጫናን እንዲሰብርልን፣ በተለይ በተለይ ከኢትዮጵያ ቤተክርስቲያን ላይ በምህረቱ ጉልበት የረቀቀ የዓመፅን አሰራር እግዚአብሔር እንዲሰብርልን ደግሞ ንስሐ እየገባን እንጸልያለን። አባት እግዚአብሔር በክርስቶስ ኢየሱስ ስም እያየነው ያለው የኔ ጌታ በቂ አይደለም። ጌታ ሆይ እየሆነ ያለው እየተሰራ ያለው አንተን እያረካህ አይደለም የኔ ጌታ። ያውም ስናየው እግዚአብሔር ሆይ ተተኪ መሪዎች ማፍራት ላይ የኔ ጌታ ብዙ ሲታይ ችላ የተባለ፣ የተዘነጋ፣ የተረሳ፣ ሁሉም ያለውን ብቻ ጨርሶ ለመሮጥ የሚሯሯጥበት ነው አባ። ይህ ደግሞ ለአንተ ደስታ አይደለም፣ ሐዘን ነው። እባክህን አባ በእኔና በቤተሰቤ ላይ፣ በመሪዎች ላይ፣ በኢትዮጵያ ቤተ ክርስቲያን አገልጋዮች ላይ በጌታ በኢየሱስ ስም ምሕረት አድርግልን። በተዘናጋንበት የኔ ጌታ፣ ችላ ባልንበት የኔ ጌታ፣ በሰነፍንበት የኔ ጌታ፣ በረሳነው የኔ ጌታ፣ ዋናውን ነገር እግዚአብሔር ሆይ በትር ልናስተላልፍ ሲገባ እኛ ግን በተዘናጋንበት አባ ስለ ጌታ ስለ ኢየሱስ ብለህ ይቅር እንድትለን በኢትዮጵያ ቤተ ክርስቲያን ላይ፣ በመሪዎች ላይ የኔ ጌታ ፊተኛ ባደረግካቸው ላይ፣ እድል ዘመን በተሰጣቸው ላይ፣ እግዚአብሔር ሕዝብ በተሰጣቸው ላይ አቤቱ ምሕረት ይሁንልን። የልጅ ደም ጣልቃ ይግባ። የሚቀድስ የኢየሱስ ደም፣ ከእንቅልፍ የሚቀሰቅስ፣ ከጫና የሚያላቅቅ፣ ከተጽዕኖ ሰብሮ የሚያወጣ የክርስቶስ ደም ጣልቃ ይግባ። አባ ምሕረት አድርግልን፣ ምሕረት አድርግልን። በረሳነው፣ ችላ ባልነው፣ በተዘናጋንበት፣ በተለያየ ነገር አይምሮ ልባችን በተጠመደበት በጌታ በኢየሱስ ስም በኢትዮጵያ ቤተ ክርስቲያን ላይ ምሕረት አድርግልን። ተወደዳችሁ የእግዚአብሔር ቤተሰብ፣ አሁን ደግሞ የጌታ መንፈስ በኃይል እንዲመጣልን፣ በተለይ በተለይ መሪዎቻችንን እግዚአብሔር ኃይል እንዲሰጣቸው። ልክ አባቶቻችን እነ ጳውሎስ ስንመለከት በጣም በተተኪ ላይ ይተጉ ነበረ። በምክር ቢሆን፣ በመምከር በማስተማር ቢሆን፣ በማስጠንቀቅ ቢሆን፣ አቅጣጫ በማሳየት ቢሆን። አሁን ግን ለመሪዎቻችን እግዚአብሔር እድልና ዘመን ለሰጣቸው ደግሞ እንጸልያለን። እግዚአብሔር ሆይ መንቃት አድርግልን። ብድግ ማለት ይሁን፣ መባነን ይሁን፣ ከእንቅልፍ ሰው እንደሚነቃ እግዚአብሔር ሆይ መሪዎቻችንን አንቃቸው። በዚህ ላይ ጎንበስ ቀና እያሉ እየሰሩ ላሉ ደግሞ የበዛ ጸጋ፣ የበዛ አቅም፣ የበዛ ማስተዋል፣ የበዛ ጥበብ፣ የበዛ እርዳታ ከልዑል ከእግዚአብሔር እንዲለቀቅላቸው ደግሞ እንጸልያለን። አምላካችን እግዚአብሔር፣ አባታችን እግዚአብሔር፣ በጌታ በኢየሱስ ይህን የ42ኛውን ሳምንት የኔ ጌታ በተለይ ስለ ቤተ ክርስቲያን እግዚአብሔር ሆይ ስለ ተተኪ መሪዎች ስለ ማፍራት የኔ ጌታ እንለምንሃለን። አባ አባቶች አርገ፣ እናቶች አርገ፣ ፊተኛ አርገ ላስቀመጥካቸው ዛሬ አባ ብርቱን ጸጋ ካንተ እንለምንሃለን። እነ ጳውሎስ እንኳን የኔ ጌታ ጸልዩልን ይሉ ነበረ። አፌን በመክፈት በፍጹም ግልጥነት ወንጌል እንድናገር፣ እንዳስተምር፣ እንድመክር፣ እንድገስጽ ጸልዩልኝ ይሉ ነበር። አባ ዛሬም በዘመናችን ላሉ ፊተኛ ላረካቸው ለአባቶቻችን ለመሪዎቻችን የኔ ጌታ ትውልድ አልፎ ለተሰጣቸው ዛሬ ብርቱ የጌታ መንፈስ ከማደሪያ እንዲለቀቅላቸው፣ ጸጋ እንዲለቀቅላቸው የኔ ጌታ በተሰጣቸው ዘመን የኔ ጌታ የማያሳፍሩ እግዚአብሔር ሆይ ተተኪ መሪዎችን ማስነሳት እንዲችሉ፣ መቅረጽ እንዲችሉ፣ አቅጣጫ ማሳየት እንዲችሉ አባቴ እግዚአብሔር ሐዋርያ ጳውሎስ ለጢሞቴዎስ እጄን በመጫን በውስጥ ያለውን አነቃቀጣጥላለሁ እንዳለ እጃቸውን በመጫን የኔ ጌታ በእያንዳንዱ ውስጥ ምን እንዳለ እያዩ የኔ ጌታ ማነሳሳት እንዲችሉ፣ ማቀጣጠል እንዲችሉ፣ ማበረታታት እንዲችሉ፣ አቅጣጫ ማሳየት እንዲችሉ አባ በኢትዮጵያ ቤተ ክርስቲያን መሪዎቻችን ላይ ብርቱ ጸጋ፣ ብርቱ አቅም፣ ብርቱ ኃይል ከማደሪያ ይለቀቅላቸው። ታላቅ እርዳታ ካንተ ይሰጣቸው። ያደከማቸውን እያስወገድክ የኔ ጌታ ያደከማቸውን ያዛላቸውን፣ ግራ ያጋባቸው፣ ተስፋ ያስቆረጣቸው ከቤታቸው ከዘመናቸው ከሕይወታቸው ገለል እያደረግክ የኔ ጌታ እንደገና ትጥቃቸውን እያጠበቅክ፣ እንደገና ዓይኖቻቸውን እየኳልክ፣ እንደገና አንደበታቸውን በእሳት እየለኮስክ፣ እንደገና ውስጣቸውን በመለኮታዊ መረዳት እየሞላህ የኔ ጌታ ብድግ እንድታደርጋቸው አቤቱ በተተኪ መሪዎች ላይ በትጋት መስራት እንዲችሉ የኔ ጌታ ሼላ ሀባራ ባሃይጀንታሊያቦራ ማክረበ ዲጋንታሊጋቦራ ኢየሱስ የእግዚአብሔር ልጅ በምድር ወራት ስትመላለስ አቤቱ ቀን ሳለ እንዳልክ የኔ ጌታ የአባቴን ፈቃድ ላደርግ ይገባኛል። ለምን ሲባል ማንም ሊሰራበት የማይችል ሌሊት ይመጣል አልክ የኔ ጌታ። እንግዲያውስ በዚህም ዘመን ያለን እግዚአብሔር ፊተኛ ያደረክ መሪዎች አቤቱ ቀን እንዲሁ አይቀጥልምና በተሰጠ ቀን በተሰጠ ዕድሜ አቤቱ እግዚአብሔር ሆይ ተተኪ መሪዎችን ለማፍራት፣ ለማስታጠቅ፣ ለማስነሳት የሚችሉበት አቅም፣ ትጋትና ማስተዋል፣ መንቃት በጌታ በኢየሱስ ስም ይለቀቅላቸው። አምላኬ እግዚአብሔር መንቃት ይሁን፣ መባነን ይሁን የኔ ጌታ። በዚሁ ልክ ደግሞ አባ ብዙ የኔ ጌታ አሁንም መንፈሳዊ ኮሌጆችን እንድታበዛልን፣ ተተኪ መሪዎችን የሚቀርጹ የሚያስታጥቁ የኔ ጌታ የሚያስነሱ የኔ ጌታ አቤቱ መንፈሳዊ ኮሌጆችን እንድታበዛልን። አቤት እግዚአብሔር ሆይ ሙሉ እንዳለው ማደግህ በነገር ሁሉ የተገለጠ ይሁን እንዳለ፣ ዛሬም እግዚአብሔር ተተኪ መሪዎች እግዚአብሔር ሆይ ሙሉ በሆነ እድገት ይነሱልህ ዘንድ፣ ሙሉ በሆነ ትጥቅ ብድግ ይሉልህ ዘንድ የኔ ጌታ፣ የማያሳፍሩ ታማኝ መልእክተኞች ይሆኑልህ ዘንድ የኔ ጌታ፣ የተሰጣቸውን አደራ በትጋት ይወጡልህ ዘንድ የኔ ጌታ፣ ቀጣይ ዘመን የኔ ጌታ ተግዳሮትን እያለፉ አጋንንታዊ ጫናን እየሰበሩ ያልፉልህ ዘንድ እግዚአብሔር ሆይ ብርቱ ብርቱ የሆኑ መንፈሳዊ ኮሌጆችን አቤቱ የሚያስታጥቁ የኔ ጌታ፣ የሚያበረታቱ እግዚአብሔር ሆይ የሚያስነሱ የሚቀርጹልን እንዲበዙ እግዚአብሔር ሆይ እንደገና ባለራእዮች እንድታስነሳልን፣ እንደገና አይናማዎች እንድታስነሳልን በጌታ በኢየሱስ ስም እማጸናሃለሁ። እንዲህ የማድረግ ብቃትና ስልጣን ያለህ የሰራዊት ጌታ እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። ዣላሃዲና ማጋቦራ ባህዲጋን ታዲያ ወላሃዶሰን ሄሞን ታዲያ እለምንሃለሁ የኔ ጌታ። በጣም የሚደንቀኝ እግዚአብሔር አባት ሆይ በጌታ በኢየሱስ ስም እነ ጢሞቴዎስ እነ ቲቶ አቤቱ የጳውሎስን ምክር በጣም ይሰሙ ነበረ። አቅጣጫ ሲያሳያቸው ይቀበሉ ነበረ። ሲመክር እግዚአብሔር ይቀቡ ይሰሙ ነበረ። ዛሬ እለምንሃለሁ ተተኪ መሪዎች እግዚአብሔር ሆይ ፊተኛ የሆኑ አባቶችን ይሰሙ ዘንድ አቤቱ ከእግሮቻቸው ቁጭ ብለው እግዚአብሔር ስር ያደምጡ ዘንድ እግዚአብሔር ሆይ እሺ ይሉ ዘንድ እግዚአብሔር ሆይ የመስማት አቅም የመማር አቅም እግዚአብሔር ሆይ ለተተኪ መሪዎች እንድትሰጥ የኔ ጌታ፣ ማንም ማንንም ላይንቅ እግዚአብሔር ሆይ በመገፋፋት እግዚአብሔር ሆይ ቀጣይ ተልእኮን ማካሄድ አይቻልምና በመቀባበል መንፈስ፣ በመደማመጥ መንፈስ፣ በመዋደድ መንፈስ እግዚአብሔር ሆይ መቀጠል እንዲቻል በጌታ በኢየሱስ ስም እማጸናለሁ። አንተ በስራ ላይ ያለ እግዚአብሔር ደግሞ እግዚአብሔር መሪዎች በዚህ ልክ በተነሱ መጠን የኔ ጌታ ጫናን የሚያደርግ ተጽዕኖን የሚያደርግ አጋንንታዊ ተግዳሮት በናዝሬቱ ጌታ በኢየሱስ ስም ከአብያተ ቤተ ክርስቲያን ላይ፣ ከርስት ላይ፣ ከአጥቢያ ላይ በጌታ በኢየሱስ ስም የክፉ ክንድ የተሰበረ ይሁን። አጋንንታዊ ጫና በኢየሱስ ስም ስልጣን የተገለበጠ ይሁን። መቀባበል መደማመጥ እንዳይሆን የኔ ጌታ ቸልታን እየሰራ እግዚአብሔር ሆይ ተስፋ መቁረጥን እየሰራ አባቶ በተለያየ መንገድ እየተጋ የኔ ጌታ ዋናውን ነገር ያስጣለ ያስረሳ ያዘነጋ የአውሬው አሰራር በኢየሱስ ስም ስልጣን ስራው የፈረሰ ይሁን። አምላኬ እግዚአብሔር ማደሪያ የተባረከ ይሁን። በተለይም ደግሞ ጌታ 42ኛውን ሳምንት እግዚአብሔር ለሚማልዱ ለመሪዎች እግዚአብሔር ለማላጆች ታላቅ አቅም እንድትሰጠን የምልጃን መንፈስ እንድትሰጠን አቤቱ መሪዎቻችንን ይዘን ጌታ ፊትን የምንፈልግበት ጸጋ እንድትለቅልን በሀገር ውስጥ ቢሆን ከሀገር ውጭ ላሉ ለማላጆች እግዚአብሔር ሆይ ብርቱ መንፈስ እንዲሰጠን አቅም እንድትለቅልን በኢየሱስ ስም እለምንሃለሁ። ደግሞ ስለምትረዳን ስለምታግዘን ማደሪያህ የተባረከ ይሁን። ማላጆች የማላጆች ቤት፣ ትዳር፣ ኑሮ፣ ጓዳ በኢየሱስ ደም የተሸፈነ ይሁን። ሁሉ ለስምና ለጌትነት ክብር ይሁን በጌታ በኢየሱስ ስም። የተወደዳችሁ የእግዚአብሔር ቤተሰብ ይህን ሳምንት ደግሞ አምላካችን ይረዳናል፣ አቅም ይሰጠናል። በእውነት ብዙ ተተኪዎችን የሚያፈሩ አባቶችን እግዚአብሔር ትጥቃቸውን ያጠብቃል። ስለዚህ ባላችሁበት ቦታ በርቱ። የጌታ ጸጋ ይብዛላችሁ፣ ደሙ ሽፍን ያርጋችሁ። መልካም ሳምንት ይሁንልን። ተባረኩ።
አስተምረኝ ጌታዬ ሆይ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን። አስተምረኝ ጌታዬ ሆይ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን።
ክፉና ደጉን ለይቶ ሳያውቀው አስተምረኝ አለ ሌላው እንዳይነካው። እንካ ተረከባት ሕይወቴን አደራ፣ በቤትህ እንድኖር አንተን እንድፈራ።
ልጅነቴን ንገሱበት እስከ እርጅና እስከ ሽበት ክበርብኝ እየኝና ታናሹን ያንተን ብላቴና ጉብዝናዬን ንገሱበት
አባት መቼ ጥላል፣ መቼ ጥላል፣ ቃል ኪዳኑን ይጠብቃል፣ ይጠብቃል። ታማኝ ነው አደራ ላለው፣ በመንገዱ ለተከተለው ያቆመዋል በቤቱ ተክሎ፣ ያጸናዋል ልጄ ነህ ብሎ። መልካም አባት መቼ ይጥላል፣ መቼ ይጥላል፣ ቃል ኪዳኑን ይጠብቃል፣ ይጠብቃል። ታማኝ ነው አደራ ላለው፣ በመንገዱ ለተከተለው ያቆመዋል በቤቱ ተክሎ፣ ያጸናዋል ልጄ ነህ ብሎ።
አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን።
አስታውሳለሁ ወንድሞቼን እህቶቼ፣ የጨቅላነት ጓደኞቼ። አስታውሳለሁ፣ ኧረ አይጠፋም ከአእምሮዬ የልጅነት ትዝታዬ። አስታውሳለሁ ተሰብስበን ስንዘምር አንዱ ለአንዱ ያለው ፍቅር። አስታውሳለሁ ክፋት የለም መሃላችን፣ ያቅን ዘመን አቤት ሲያምር። አስታውሳለሁ ወንድሞቼን እህቶቼ፣ የጨቅላነት ጓደኞቼ። አስታውሳለሁ፣ ኧረ አይጠፋም ከአእምሮዬ የልጅነት ትዝታዬ። አስታውሳለሁ ተሰብስበን ስንዘምር አንዱ ለአንዱ ያለው ፍቅር።